ከዚህ በኋላ የራስሽን ህይወት ብትኖር ይሻልሻል። ካልሆነ ግን አላስፈላጊ ነገር እንደወስን ታደርግኛለሽ።
እኔ የምልሽ ኤፉ፣ ቆይ የት ልትሄጂ ነው?
ይህን ልብስ ለሰው ማድረስ አለብኝ። ምን ነው ፈለግሽኝ እንዴ?
አይ እንዲሁ ነው። ግን ከቻልሽ ማታ ብዙ አትቆይ። አንድ ላይ ሆነን እራት እንድንበላ ፈልጋለሁ። ያው በፊት አባዬ እያለ እንደምናደርገው ማለቴ ነው።
ጥሩ ሀሳብ ነው። ግን ምን ተገኝቶ ነው እንደዚህ ልታደርግ የቻልሽው?
እሱን ሁሉም ሰው ባለበት ማታ እነግራችኋለሁ።
እሺ በቃ ቶሎ እመልሳለሁ። ደህና ዋሉ።
በእሷ ቤት እኮ ከቤተሰብ ጋር እራት ለመብላት ተመልሰን ልትመጣ ነው። ስማ፣ አሁን ወጥታለች። Ready ሆነህ ጠብቃት።
እሺ እመቤቴ፣ ምንም አታስቢ። ከትንሽ ሰዓት በኋላ መልእክቱ በርሽ ድረስ ይመጣል።
ሁሉንም ነገር በጥንቃቄ ጨርስ። ምንም አይነት ፍንጭ መተው የለብህም።
ለእሱማ አታስቢ፣ የሁል ጊዜ ስራዬ ነው። በቃ አሁን እህትሽን አይቻታለሁ፣ ልከተላት።
አንተ የማትረባ እንደሷ አይነት እህት የለኝም። እሷ ማለት አንድ ተራ ሴት ወድቃ የተገኘች ነች። እህትሽን አየኋት ይለኛል እንዴ? መቼም ቢሆን እንደሷ አይነት እህት እንዲኖረኝ አልፈልግም። እስካሁን እኮ ምንም ነገር እኮ አልሰማንም። ስልኩንም ደጋግሜ የሞከርኩት ግን አይሰራም።
ሌላ ተቀያሪ ስልክ አልሰጠሽም እንዴ?
አይ ይሄን ብቻ ነው የሰጠኝ። ይሄ ቆይ ለምን ዝም ትያለሽ? የሆነ ነገር በይ እንጂ። ተይዞ ይመስልሻል?
አላቅም። እኔ ራሱ በጣም ተጨንቄያለሁ። ወይ ካልሆነ ወተን ፈልጋችሁ እንዴ?
አረ ለምን ፖሊሶች ጋር ሄደሽ ስለ case ኡ አስረድተሽ የት እንዳሉ አትጠይቂያቸውም? እንደዛ ቢሆን አይሻልሽም?
ቢጨንቀኝ እኮ ነው።
ቆይ ቆይ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
የታለች ያቺ የተረገመች ገረድ?
ረጋ በይ እህቴ። ለምለምን ከሆነ ስራዋን ጨራርሳ ሄዳለች።
እሷማ ስራዋን ሰርታ ሄዳለች። አንተስ የምትነግረኝ ነገር የለም?
በር ላይ ለስለላ ያስቀመጥሽው ሰው ሁሉን ነገር ነግሮሽ የለ? ከኔ መስማቱ ለምን አስፈለገሽ?
ግን እንዴት እንደዚህ የቤተሰባችንን ስም ታረክሰዋለህ? እንኳንም እናት አባቴ ይሄንን ሳያዩ ሞቱ።
ለምለምን እወዳታለሁ። ይህንን ደግሞ ማንም ማንም ቢሆን ሊያቆመኝ
ዝጋ! ደግሞ ትንሽ አታፍርም? አፍህን ሞልተህ እችን ብር አሳዳጅ ሴት እወዳታለሁ ስትል።
አንቺ ወደድሽም ጠላሽም ግድ አይሰጠኝም። እውነታው ግን ይሄ ነው። እኔና ለምለም እንጋባለን።
እንግዳውስ እሱ የሚሆነው እኔ ሞቼ ነው።
እባክሽ እህቴ፣ እባክሽ እንደ ታላቅነትሽ አክብሬ እየጠየኩሽ ነው። ሁለታችንም እንዋደዳለን።
አንተ አይገባህም ወንድሜ። እሷ የቀረበችህ እኮ ከቤተሰቦቹ ያለውን ንብረት ፈልጋ እንጂ አንተ እንዳልከው አንተን ፈልጋ አይደለም።
ለነገሩ ቀርበሽ ስለማታውቂያት እንደዚህ ብትይ አልፈርድብሽም። ለምለም ማለት እኮ ከፍቅር ውጭ ምንም የማታውቅ የዋህ የዋህ ሴት ነች።
ላገኛት ሴት ሁሉ ልብህን የምትሰጥ እንደውም ካልክስ አንተ ነህ የዋህ። በየዋህነቱ ተጠቅሞ ደግሞ ማንም ሰው አንተ እንዲጎዳ አልፈልግም፣ አልፈቅድምም።
ማን ነው የዘጋው? ትርንጎ!
እንዴ ኧረ ቀስ እንዴ! በሩ ልገነጥለው ነው እንዴ?
ለምንድን ነው የዘጋሽው? ክፈችልኝ እንጂ በሩን።
አዝናለሁ፣ ግን ልከፍትልህ አልችልም።
ለምን ትርንጎ? ሌላ ነገር አስበሽ ከሆነ ግን የበለጠ ትጎጃለሽ።
አታስብ። ከዚህ በላይ ግን አልጎዳም።
እሺ በሩን ክፈችው። ቆይ ይሄ ምን አይነት ጨዋታ ነው?
ይኸውልህ ጠረጴዛው ላይ ምግብና ውሃ አስቀምጬልሃለሁ። ስራዬን እስክጨርስ ድረስ ደግሞ ከዚህ ቤት አትወጣም።
የምን ስራ ነው የምታወሪው? ክፈችው በሩን።
ውይ ይቅርታ እትዬ፣ አዳልጦኝ ነው።
ሰላም ዋልሽ እትዬ ትርንጎ።
ስማት እስኪ በማማሙት ሰላሜን አናግታው ስታበቃ ሰላም ነሽ ስትለኝ ደግሞ አለማፈሯ።
አይ እትዬ፣ አጉል ፍሬ ለማፍራት የተዘጋጀች ልጅ አሁን ያሳፍራታል ብለው ነው። ወይኔ ጉዴ! ይቅርታ እትዬ፣ ድጋሚ አዳለጠኝ።
አንተ ደግሞ ስለምን የጉድ ፍሬ ነው የምታወራው?
ይኸውልሽ ቆጣሽን ወደዛ፣ እኔ ረጋ ብዬ ነው ያወራሁሽ።
አሁን ቤቱን አጽድቼ ጨርሻለሁ። ልብስ ልጠብና ከዛ ወደ ወፍጮ ቤት እሄዳለሁ።
ሴትዮ ምንም ነገር እንዳልተፈጠረ ማስመሰልሽን አቁም እያልኩሽ ነው።
አልገባኝም። ስለምንድን ነው የምታወራው?
በቃሽ አንቺ ርካሽ። ለካ ተመላላሽ ስራ እሰራለሁ እያልሽ ነው ወንድሜ ላይ ሴራ ስታሴር የከረምሽው።
ፍስሐ ነው አይደል የነገረሽ?
ማንስ ቢነግረኝ ምን አባሽ አገባሽ?
እንግዲያውስ ካወቅሽው አይቀር ይህንን እወቂው። ፍስሐን ከራሴ በላይ እወደዋለሁ።
ተይ እባክሽ። ይሄን በማር የተለወሰ አፍሽን እንደለመድሽው እዛው ከረፈፍ ወንድሜ ላይ ብትጠቀምበት አይሻልሽም?
እባክሽ
ዳግም ላትመለስ ብርህን ይዘህ ወደ ሀገርህ ትሄዳለህ። ከዛ በኋላ እኔ እናንተ አንተዋወቅ በላውን እስከ ሌሊት ድረስ በአይነ ቁራኛ በደንብ ተከታተላት።
አንተዋወቅ። ደግ።
አማረ፣ ይኸውልህ ሶስተኛውን አማራጭ እንድጠቀም አስገድዳኛለች። ሌሊት 5 ሰዓት ላይ መኪና ይዘህ ትመጣለህ። ስማኝ፣ ከዛ በእጄ ጋር የሚሆነውን ነገር ታደርጋላችሁ።
ለምለም የት ነው ያለችው? ለምንድነው ስልክ ስደውልላት ማታነሳው? መልሽልኝ እንጂ ልጅቷ ምንድን ነው ያደረሻት?
ተቀመጥ።
መጀመሪያ ጥያቄ መልሽልኝ።
ተቀመጥ አልኩ። ድሮውንም ተው ብዬ የነገርኩ ይሄ ነገር እንዳይፈጠር ነበር።
ምኑን ነው የነገርሽኝ?
ልጅቷ የጥቅም እንጂ የፍቅር ሰው አይደለችም ብዬ።
አልገባኝም። አሁን ደግሞ ምን እያልሽ ነው?
ይቺ ለምለም ተብዬህን ልጁን ከማን እንዳረገዘች አወጣጥቻት ነበር። እንግዲያው ስረፈው ካበጄ ነው ልጁን ያረገዘችው።
ተይ እባክሽ፣ ይህን ማይረባ ተረትሽን በቀላሉ የማምን ይመስልሻል?
ማመን አለማመን የራስ ጉዳይ ነው። እውነቱ ግን ይሄ ነው። ሁለቱንም እውነታውን እንዳወቅኩ ሰድቤና ፊታቸው ላይ ተፍቼ አባረሪያቸዋለሁ።
ውሸት፣ ሁሉም ነገር ውሸት ነው። ለምለም በጭራሽ በጭራሽ እንደዚህ አይነት ሴት አይደለችም።
አይገርምም? ግን ነበረች። እውነቱን ማወቅ አለብህ። ከዚህ በኋላ ነፃ ሰው ነህ። Hello አማረ፣ አንተ ቆይ ለምንድን ነው ስልክ ማታነሳው? ልታሳብደኝ ነው እንዴ? አበጅ አድርጎታል።
ያፌት ከድሮ ጀምሮ ጽዮን እህቱ እንደሆነች ያውቅ ነበር። ነገር ግን ናታን መጉዳት ስለሚፈልግ ያፌት ምንም ለጽዮን ወንድሟ ቢሆንም አለማስታወሷና ያለፈውን ነገር ምንም አለማወቋን እንደ አጋጣሚ ተጠቅሞ እነ ናታንና ቢንያም ሊጎዳቸው እያቀደ ያለ ይመስላል። ሰላም ሰላም፣ ውድ ያቺ ቤተሰቦች እንዴት ቆያችሁ? ሉሊትም እንግዲህ ነገሮች ወደ እሷ እየመጡ ነው። አሁን ጽዮንንም እንደጎዳች ያፌት በጣም ሊያረጋግጥ ይፈልጋል። እሷ እንደሆነች ተጠራጥሯል ትንሽ። ምክንያቱም እዛ ቤት ከቤዛና ከእሷ ውጭ ጽዮንን ሊጎዳት የሚፈልግ ሰው የለም። ውድ ያቺ ቤተሰቦች በዛ ምክንያትም ያፌት ትንሽ ተጠራጥሯቸዋል። ሁለቱንም ቢሆን ለማረጋገጥም እየሞከረ ነበር። ውድ ያቺ ቤተሰቦች ምንም ቢሆን እህቷ ነች እና በጣም አዝኗል። ናታንም ቢሆን ያፌት ወንድም ቢሆንም የናታን ግን በጣም ሊጎዳ ይፈልጋል። ከልጅነቱ ጀምሮ የተከታተለና ብዙ ነገር እያደረገ ነው እንግዲህ ከዚህ እየደረሱት። ናታን እንግዲህ ከልጅነቱ ጀምሮ ፈተና ያላጣ ልጅ ነው። በልጅነቱ ጨለማ ቤት አባቱ እያስገባው ከሚያሰቃይበት ጊዜ ጀምሮ ነው ህይወቱ ላይ ፈተና እየተጋረጠበትና የተሰቃየ እዚህ የደረሰው። አሁንም ቢሆን በያፌት እና በዙሪያ ባሉ ሰዎች የተከዳና የተጎዳ ነው። ውድ ቤተሰቦች ናታን እንግዲህ ከዚህ በኋላ መጎዳት የለበትም። የእናንተ ሀሳብ ይሄ ነው ብዬ አስባለሁ። ምክንያቱም ናታን ጥሩ ነገር ይገባዋል። ምንም የሚያውቀው ነገር የለም። ያረገውንም ነገር እንግዲህ እያወቀ ያረገው ነገር አለ ብዬ አላስብም። ውድ ቤተሰቦች ናታን እንግዲህ ንጹሕ ሰው ነው። ከሱ በላይ እንግዲህ እህቱ ነች ነገሮችን በተለያየ መንገድ እያየች እና ጥሩንም መጥፎንም እየለየች እንግዲህ ውድ ቤተሰቦች እሱንም እየመራች እዚህ አብሮ የደረሱት ውድ ቤተሰቦች ናታን እንግዲህ ምንም የሚያውቀው ነገር የለም። እሱ ጋር የሚመጣው ነገር ዝም ብሎ መቀበል ነው። ያፌትም እንግዲህ የሆነ ጊዜ ላይ እሱን እየተጫወተው ነበር። ክፍል ከ40 ጀምሮ እሱን እየተጫወተው ነበር። ውድ ቤተሰቦች እስር ቤት እያለ ነበር የተከታተለ ጓደኛው መስሎ ቀርቦ ብዙ ነገር እያደረገው እያስመሰለ እና እየጎዳው ነበር። ውድ ቤተሰቦች፣ ናታን እንግዲህ በዚህ ባህሪው ከቀጠለ ያፌትንም ሆነ ዙሪያ ላይ ያሉትን ሰዎች ሊበቀላቸው አይችልም። ያፌት እንግዲህ በጣም
አምሮብኛል
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም።
የኔ ልጅ፣ እኔ የምፈልገው አንቺ ደስተኛ እንድትሆኝ ነው። አንቺ አዝነሽ ማየት አልፈልግም። በራስሽ ደግሞ እኔ ደስተኛ ሆናለሁ ካልሽ ደስተኛ ሁኚ። በአንቺ ደስታ ደግሞ እኔ ደስ ይለኛል። ብቻ ግን ለዛሬ ደስታ ብለሽ የነገ ህይወትሽ እንዳታበላሽ። አንድ ጸሐፊ ምን እንዳለ ልንገርሽ፣ ካለፈ ህይወት ተማር፣ ዛሬ ላይ በጣም እንጂ ልዕልት መስልሽ የለ እንዴ?
አምሮብኛል
ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬን ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽም። አንድ ልነግርሽ የማልችለው ነገር አለ። ግን ደግሞ ብነግርሽ አብደሻል እንዴ ስለምትይ ልነግርሽ አልችልም። አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬም ውብ ለማድረግ ራሴን ውብ ከማድረግ ጀምራለሁ።
እንደዛ በማሰብሽ ደስ ብሎኛል። ግን ደግሞ ከጀርባ አንድ የደበቅሽኝ ነገር ያለ ይመስለኛል። የደበቅሽኝ ነገር አለ እንዴ?
አልዋሽም።